ፖርኖግራፊ ማለት በአጭሩ በዚህ ዘመን ራስን በቀላሉ በራስህ በእጅህ ማጥፋት እንደማለት ነው። ፖርኖግራፊ ማለት ማለት ነው። So ያን ያህል impact አለ ማለት ነው። በገዛ እጅ ራስን እንደማጥፋት ማለት ነው። ፖርኖግራፊ ማየታችሁ ሊያስከትሉ የሚችሉ ሶስት ጉዳቶችን እንመለከታለን። እስከ መጨረሻው ድረስ እንግዲህ አብራችሁን ቆዩ። የመጀመሪያው ፖርኖግራፊ የሚያስከትለው ምንድነው? Brain damage ነው። ይህ ጭንቅላታችሁን ማለት ነው እንዳይሰራ ያደርጋችኋል። ያ ማለት ማለት ነው ጭንቅላታችሁ ለምሳሌ የ normal በተፈጥሮ ማለት ነው ሌሎች ስራዎችን በመስራት ዶፓሚን የሚባል ኬሚካል እንዲመነጭ፣ ለምሳሌ በጣም ከባድ ስራዎችን መስራት ሊሆን ይችላል። የሆነ በስራ የምናገኘው satisfaction dopamine የሚባለው ሆርሞን ያው ታውቁታላችሁ፣ ከዚህ በፊት ሰርቻለሁ በዛ ቪዲዮ። እና ምንድነው satisfaction የሚሰጣችሁ ሆርሞን ነው። So ያንን ዶፓሚን የሚባለው ሆርሞን በቀላሉ ማለት በ5 ብር data ስልካችሁን በመጠቀም ፖርኖግራፊ በማየት በቀላሉ ያንን ዶፓሚን እንዲመነጭ ጭንቅላታችሁ ላይ ስታደርጉ በስራ ማግኘት የሚገባውን ሆርሞን በቀላሉ ሲያገኘው እየሰነፈ damage ጭንቅላታችሁን damage እያደረገ brain ኣችሁን damage እያደረገ ይመጣል ማለት ነው። ጭንቅላታችን neuroscientist ኦች እንደሚናገሩ ከሆነ learning prediction machine ይባላል። Learning prediction machine ማለት ማለት ነው የሆነ ነገር ትሰጡታላችሁ፣ ያንን ነገር ያይና ከዛ በኋላ ከዛ ነገር በቀጣይ ከዛ ነገር ምን ሊገኝ እንደሚችል predict ያደርጋል ማለት ነው። ይማርና predict ያደርጋል። Learning prediction machine። ለምሳሌ ፖርኖግራፊ አንዴ ብትመለከቱ ከዛ ፖርኖግራፊ በሚመነጨው ዶፓሚን የተነሳ ይመለከተዋል፣ ያየዋል፣ የሚያገኘውን ደስታ ማለት ነው። ከዛ በኋላ ደግሞ predict ያደርጋል። ቀጣይ በዚሁ በቀላሉ መልኩ ይህንን ዶፓሚን ማግኘት የሚችል ከሆነ why not፣ ለምንድነው ሌላ ስራ የምሰራው? ወይም ደግሞ የሆነ ስራ ሰርቼ ለምንድነው ያን ዶፓሚን ማግኘት? በቀላሉ ያንን ነገር እንድታገኙ ደጋግማችሁ እንድታደርጉ ሊያደርጋችሁ ይችላል ማለት ነው። ምንድነው ብዙ ጊዜ ምንድነው ከፖርኖግራፊ እና ከ masturbation በኋላ ምንድነው ሰውነታችን low ያደርጋል አይደለም? አይታችሁ ከሆነ የዶፓሚን መጠኑ አንዴ high ሆንና ከዛ በኋላ ደግሞ low ያደርጋል። በዛ cycle ውስጥ ታልፋላችሁ ማለት ነው። ስለዚህ ያ ደግሞ መልሳችሁ ያንን ዶፓሚን የምታገኙበትን መንገድ እንድትፈልጉ ያደርጋችኋል ማለት ነው። ስለዚህ ይሄ in the long run ማለት ነው brain ኣችሁን damage እያደረገ ይመጣል ማለት ነው። ይሄ ደግሞ constantly እያደረጋችሁት የምትመጡ ከሆነ erectile dysfunction ያመጣል፣ ያስከትላል። Erectile dysfunction ማለት ይሄ ምንድን ነው በአማርኛ የሚባለው ስንፈተ ወሲብ ነው። ለዛ አይነት ነገር ያስከትል ይመጣል ማለት ነው። በተደጋጋሚ ይሄንን ነገር የምታደርጉት ከሆነ ማለት ነው። ይሄ ነገር ደግሞ ያለምንም ልፋት በስራ የምታገኙትን ዶፓሚን በቀላሉ የምታገኙት ከሆነ motivation ኣችሁ ለስራ ያላችሁ መነሳሳት እየገደለ ይመጣል። Lazy እንድትሆኑ ያደርጋችኋል። በዛውም ልክ ደግሞ confidence ኣችሁ እየቀነሰ ይመጣል ማለት ነው። ሁለተኛው it kills your testosterone level። ሁለተኛው ማወቅ ያለባችሁ ነገር ፖርኖግራፊ አዘውትሮ መጠቀም testosterone level ኣችሁን እየቀነሰ ይመጣል። ወንድነታችሁን እያዛባው ይመጣል። ምንድነው ብዙ ጊዜ የሆነ ነገር achieve ስናደርግ የማሸነፍ ስሜት ሲሰማን testosterone level ኣችን ከፍ ይላል። የሆነ ነገር ደግሞ የሆነ lose ስናደርግ፣ ስናጣ ማለት ነው፣ ስንሸነፍ ማለት ነው፣ testosterone level ኣችን ይወርዳል፣ ይቀንሳል ማለት ነው። Testosterone level ኣችን ላይ በጣም ትልቅ የሆነ ተጽዕኖ ያሳድራል። Testosterone level ደግሞ ማለት ማለት ነው ይሄ ወንድነታችንን affect ቀጥታ ከወንድነታችን ጋር የሚገናኝ ነገር ነው። ለምሳሌ leadership quality የምንለው protect ማድረግ፣ provide ማድረግ፣ እነዚህ risk take ማድረግ፣ እነዚህ ከወንድ ልጅ ባህሪ ጋር የሚገናኙ ነገሮች ናቸው። So testosterone level ኣችንን ያወርዳል ማለት ነው። Porn አዘውትሮ መጠቀም ማለት ነው። Testosterone level ን ካወረደ ደግሞ ወንድነትህን ያሳጣል ማለት ነው። ይሄ ደግሞ confidence ህን እየቀነሰ ይመጣል። ቅድም ብለናል። Confidence ን ruin ያደርገዋል፣ ሙሉ ለሙሉ እያበላሸ ይመጣል ማለት ነው። ሶስተኛው ደግሞ it ruins your relationship፣ ግንኙነትህን ያወድመዋል ማለት ነው። ለምሳሌ ሁለት ተመሳሳይ ሰዎችን ማለት ነው፣ ሁለት ተመሳሳይ ወንዶችን ማለት ነው፣ ተመሳሳይ መልክ ያላቸው፣ ተመሳሳይ ቁመና ያላቸው መንታ ወንዶችን ለምሳሌ ብናቀርብ አንደኛው ፖርኖግራፊ በጣም የሚመለከት ቢሆን ሌላኛው ደግሞ የስራ ሰው ቢሆን ማለት ነው። አንዲት ሴት ለምሳሌ ሁለቱን ወንድ ብናቀርብ ማለት ነው feel ታደርጋለች testosterone level ኡ የትኛው ከፍ ያለ እንደሆነ። ይሄ በቁጥር እንደዚህ calculate አድርጋ ባታውቅም ግን ደግሞ feel ታደርጋለች። ቀጣይ energy ውን ማለት ነው ታውቀዋለች ማለት ነው። So ይሄ porn ምናምን ብዙ የሚያየውን ልጅ ይሄ testosterone level ኡ low የሆነውን ልጅ አትመርጠውም ማለት ነው። So relationship ላይ ደግሞ እንግዲህ high testosterone ያለው ወንድ ሴቶች በተፈጥሮ ማለት ነው በዛ ወንድ ይሳባሉ ማለት ነው። Relationship ኣችሁ ላይ break up እንድታደርጉ፣ relationship ቀድሞውኑ እንዳትይዙ ራሱ በ confidence ሄዳችሁ የሆነችዋን ሴት ማዋራት ልትፈሩ ትችላላችሁ። Confidence ኣችሁ kill እያደረገ ስለሚመጣ ማለት ነው። At the end of the day ይሄ ለምሳሌ የሆነችዋን ሴት አውርተህ ተግባብተህ ከዛ ከትዳር በኋላ ማድረግ ያለብህን ነገር በቀላሉ ግን በ5 ብር data ስታደርገው ያ ደግሞ ይሄ motivation ኑ ላይ የቀነሰው confidence ን የቀነሰ ይመጣል። Testosterone level እያወረደ ይመጣል። So ይሄ lazy እያደረገ ይመጣል። Relationship ላይም ትልቅ ተጽዕኖ እያሳደረብህ ይመጣል ማለት ነው። ሶስተኛው ነገር relationship ላይ ትልቅ ትልቅ ተጽዕኖ ያሳድራል ፖርኖግራፊ መመልከት ማለት ነው። መጨረሻው ደግሞ እንደ ቦነስ አራተኛው ከፈጣሪ ጋር ያለ ግንኙነትን ያወርደዋል።
ፖርኖግራፊን አዘውትረህ ስትመለከት አንዴ ስህተት ከሰራው በቃ አይ ካሁን በኋላ አንዴ ከቆሸሽኩ ምናምን እያላችሁ በጣም ደጋግማችሁ በዛ ወደዛ ነገር እንድትሳቡና ወደማይሆኑ ነገሮች እያደረጋችሁ እንድትሄዱ ያደርጋችኋል። ይሄ ደግሞ in the long run ማለት ነው ከፈጣሪ ጋር ያላችሁ ግንኙነት የተዛባ እንዲሆን ያደርጋል። ያ ደግሞ ሙሉ ለሙሉ miserable እያደረጋችሁ እንድትሆኑ በህይወታችሁ እንኳን በዚህ ዘመን በጣም competitive በሆነ time ላይ፣ አሁን ላይ እንደምታውቁት everything competitive ነው እና እንኳን በዚህ ዘመን ላይ ቀርቶ በፊት ራሱ እንደዚህ lazy ሆናችሁ ማሸነፍ የምትችሉበት time አልነበረም። አሁን ደግሞ በጣም competitive የሆነች time ላይ ያለ ነው። በጣም ይቺ ምድር አሁን ላይ በጣም 21 century ላይ በጣም digitalization የሆነ world ነው። So everything is competitive። So እናንተ ደግሞ በዚህ ላይ ደግሞ testosterone level ኣችሁን የቀነሳችሁ ይሄ በፖርኖግራፊ እያያችሁ በጣም በጣም ከፍተኛ የሆነ miserable፣ በቃ ባጭሩ ቅድም ከመግቢያ ላይ እንዳልኳችሁ ራሳችሁን በገዛ እጃችሁ እንደ ማጥፋት ነው ማለት ነው። So ከፈጣሪ ጋር ያላችሁ ግንኙነት ይዛባል። ያ ደግሞ ማለት አጠቃላይ ስለ ህይወት ያላችሁ ምልከታ እየወረደ ይመጣል። ከ social interaction ኣችሁ እየወረደ ይመጣል። Miserable ትሆናላችሁ ማለት ነው። So at any cost ማድረግ ያለባችሁ ነገር ምንድነው? ፖርኖግራፊ ማለት ነው avoid ማለት ነው ያለባችሁ። So እንግዲህ ፖርኖግራፊ የሚያስከትሉትን አራት risk ኦችን ወይም አራት አደጋዎችን እንግዲህ በዚህ ቪዲዮ ተመልክተናል። እንግዲህ ቀጣይ በሌላ ቪዲዮ እንገናኛለን። ቪዲዮ ከተመቻችሁ እንግዲህ like ማድረግ አይረሳም ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።